والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ላይ ማንሳት የምፈልገው አርዕስት إن الفرج بعد الشدة፣ ሁልጊዜ መፍትሄ ከችግር በኋላ አለ። إن مع العسر يسرا። አላህ سبحانه وتعالى ችግሩን ከመፍትሄው ውስጥ መፍትሄውን ከችግሩ ውስጥ አድርጎታል። إن مع العسر يسرا፣ مع العسر يسر ነው ያለው። ዩስሩ ያለው፣ ፈረጃው ያለው፣ መፍትሄው ያለው ከችግሩ ጋር ነው፣ ወይም ደግሞ ችግሩ ውስጥ ነው ያለው። የሰው ልጅ በህይወት የሚያጣቸው የሚደርሱበት ፈተናዎች፣ መከራዎች፣ ችግሮች ሲመጡ ሁልጊዜ እንደ ሙእሚን በእኛ ህይወት ውስጥና በእኛ ልብ ውስጥ መኖር ያለበት ምንድን ነው? አመል፣ ተስፋ፣ በአላህ መመካት። አላህ በእኛ ላይ የሚደርሱትን ፈተናዎች፣ አላህ በእኛ ላይ የሚደርሱትን ችግሮች አንዳንዴ አላህ እኛን ፈተና ሲያመጣብን እክትባር ነው። ፈተና ሲያመጣብን ቅጣት ብቻ አይደለም። አንዳንዴ ፈተና ማለት የእኛን ኢማን የእኛን ጥንካሬ መለኪያ ነው። አላህ ለዚህ ነው ኢማም ሐሰን አልበስሪ رحمة الله عليه ولنبلونكم بشيء የሚለውን የቁርአን አያት ሲቀሩ نبلونكم بشيء በነገራቶች እንፈትናችኋለን እንሞክራችኋለን ሲል በጣም ያለቅሱ ነበር። يا ربي إن بلوتنا فضحتنا፣ ጌታችን ሆይ አንተ ከሞከርከንና ከፈተንከን እኮ ተጋለጥን፣ አይባችን ወጣ። የሰው ልጅ የፈለገ አማኝ ቢሆን የፈለገ ትልቅ ቢሆን ውስጡ ላይ ሁልጊዜ ያለ ስሜት አለ። እንደ ሰውነት የሚወጣው፣ እንደ ሰውነት የሚያመልጠው፣ እንደ ሰውነት የሚሳሳተው በጣም ብዙ ነገሮች አሉ። ፈዳህ አለው፣ ሊጋለጥበት የሚችልበት ነገር አለ። አላህ سبحانه وتعالى ሱትርን ይወዳል፣ ሱትር ያደርጋል። ከፈረጅ ከችግር በኋላ መፍትሄ አለ። የነቢያቶችን ታሪክ ማየት ለዚህ በቂ ነው። እነ ዩኑስ እብን መታ عليهم السلام እንግዲህ በሁት ውስጥ አላህ በቁርአን ላይ እንዳወሳው ታሪክ በሶስት ጨለማ ውስጥ አልፈዋል አይደል? በአሳ ነባሪ ሆድ ውስጥ ገብተው የባህሩ ጨለማ፣ የሌሊቱ ጨለማ፣ ሶስት ድቅድቅ ጨለማን አላህ ፈረጃን አመጣ፣ አላህ መፍትሄን አመጣ፣ አላህ ነገራቶችን ለወጠ። የሁኔታዎችን አስተካካይ የሆነው ጌታ፣ በእጁ የሆነው ጌታ፣ ሁሉን መለወጥ የሚችለው ጌታ ለወጠ። ይሄ ስሜት እኛ ጋር እንዲኖር የሚፈለግ ነገር አለ። ሁልጊዜ በሀያታችን ላይ አላህ እኛን ሊያየን የኢማናችንን ጥንካሬ ሊመለከት እክትባር ያመጣል፣ ፈተና ያመጣል። ለዚህ ነው ነቢዩላህ አዩብ ዓለይሂም ሰላም አላህ ስራቸውን ይውደድላቸውና እንግዲህ አላህ የነቢዩላህ አዩብን ጥንካሬ ተመልክቶ ወይም ደግሞ ያላቸውን የአቋም ጽናትና በፈተና ላይ ያላቸውን ታጋሽነት ተመልክቶ ለነቢዩላህ አዩብ የክብር መገለጫ በሆነ ጥሪ የጠራቸው። ነቢዩላህ አዩብ ዓለይሂ ሰላም ከ18 ዓመት በላይ ነው በበሽታ ያሳለፉት፣ ወይም 18 ዓመት የሚጠጋ ጊዜ ነው በበሽታ ያሳለፉት። በሽታቸው ደግሞ እንዲህ የሚባል በሽታ አልነበረም። ምናልባት ሰው እስኪሸሽ፣ ዘመድ እስኪርቅ፣ ቤተሰብ እስኪጠፋ፣ ረዳት ካጠገባቸው እስኪያጡ ድረስ አንድ ሚስታቸው ብቻ።